እንደ አገር በተሰራ ጠንካራ ድጋፍና ክትትል በከተሞች ላይ በየቤቱ ለምግብነት የሚውሉ ምግቦችን ለማምረት እንዲቻል፣ የኑሮ ውድነቱንም ለማረጋጋትና የንግድ ስርዓቱንም ሚዛናዊ ለማድረግ በሁሉም ከተሞች የከተማ ግብርና በስፋት እየተሰራ ይገኛል። በዶሮ እርባታ የተሰማሩትን ለማየት በከተማችን በሰበታ ከተማ በተንቀሳቀስንበት በዚህ መንደር ለአካባቢው ሕብረተሰብ የሚጠቅም በርካታ ውጤቶችን አይተናል። በዚህ መንደር ውስጥ የተመለከትነው ከራስ አልፎ ለአካባቢው ነዋሪዎች በዶሮ እርባታ በመሰማራት ከአዳማ ዩኒቨርሲቲ በ2016 በዲግሪ ፕሮግራም በ agriculture ከተመረቀ በኋላ መንግስት ባመቻቸለት እድል በመጠቀም ከጓደኞቹ ጋር በመደራጀት የዶሮ እርባታ ላይ እየሰራ ይገኛል።
ቢያንስ መጀመሪያ የጀመርነው ወደ 2000 ዶሮች ነው የጀመርነው። ያው የዶሮ እንትን ያው በሽታው የታወቀ ስለሆነ በጣም risk አለው ማለት ነው። በጣም ይሞታሉ። በሽታ ያው መጀመሪያም እኛም fresh ስለነበር experience ም በጣም እንትን የለንም። ያው በጣም risk ኦችም አጋጥሞናል። በዛም በዛም እንትን አልነው ቢያንስ ወደ 1 ሚሊዮን ምናምን የሚጠጋው ካፒታል ነው የጀመርነው ማለት ነው። ከዛ በኋላ ቀስ በቀስ በመንግስት በኩልም የሆነ ብድር አመቻቹልንና እሱንም እንትን አገኘን። ከዛን አሁን በዛ ሁኔታ ላይ ነን ያለው ማለት ነው።
መጀመሪያ ሌላ ስራ ነበረኝ። ለምን ይሄ ስራ አልሞክርም ብዬ የከተማ ግብርና በቴሌቪዥን ምናምን ስናይ በጣም ብዙ ሰዎች እየተቀየሩ ስለሆነ እኛ ለምን አልሞክርም ብዬ ወደዚህ ስራ ገባሁ። የዛሬ 6 ወር ነው የጀመርነው። ያኔ በትንሽ ብር ነው የጀመርነው። በ130,000 ነው የጀመርነው። አሁን ዶሮቹም እንቁላል መጣል ጀምረዋል። ለሙከራ ነው ጀመርነው። አሁን ለወደፊት ለመቀጠል አላማ አለን።
በቅኝታችን ወቅት በዶሮ እርባታ የተሰማሩ ወጣቶችን ለአካባቢው ሕብረተሰብ በመጥቀም እንቁላል በቅናሽ ዋጋ በማቅረብ ለአካባቢው ነዋሪዎች ተጠቃሚ አድርገዋል።
ከዚህ እንቁላል ተረካቢ ነኝ። ለሆቴል ለምግብ ቤት እረከባለሁ፣ ለቤቴም እረከባለሁ ማለት ነው። እዚህ አካባቢ ላይ በመገኘቱ አንደኛ ከቅርበት አንጻርም ነው፣ ሁለተኛ ደግሞ ከ cost ወይንም ከሂሳብ ሱቅ ላይ አሁን ለምሳሌ 15 15 14 ሂሳብ ነው የምንቀበለው። ከዚህ ግን 9.50 ነው፣ ይቀንስልናል ማለት ነው። የከተማ ግብርና በመኖሩ ለእኛ ብዙ ነገር ተጠቃሚዎች ነን ማለት ነው።
የዚሁ አካባቢ ነዋሪ ነኝ። ከዚህ farm የምጠቀመው እንቁላል ወስዳለሁ። ልጆቼን ከዚህ ወስጄ እመግባቸዋለሁ። እንደገናም ደግሞ እዚሁ የመሸጫ ሱቅ ነገር አለችኝ። ከዚህ እንቁላል በ9 ብር ከ50 እየወሰድኩኝ ለአካባቢ ማህበረሰብ ደግሞ ከነሱ በትርፍ እየወሰድኩኝ በ10 ብር አከፋፍላለሁ።
ከመንግስት ወደ 1.3 እንትን ብድር አገኘን ማለት ሚሊዮን ማለት ነው። አሁን ካፒታላችን ያው በጣም ምንም አይልም። ገና አንድ አመት አልሞላንም። ገና ከአንድ ወር በኋላ ምናምን ነው አንድ አመት የምንሞላው። ያው መጀመሪያ ስንጀምር ያው ቀጥታ profit አይደለም። ገና ቢያንስ የ2 ወር ዶሮች ነው የምናስገባው። ከዛ እነሱ ደግሞ ሄዶም እንቁላል እስከሚጥሉ ድረስ ቢያንስ ወደ 3 ወር በላይ ነው የሚፈጀው ማለት ነው። Profit ውስጥ እሱም እንቁላል መጣል ጀምሮ ቀጥታ profit የለም። ገና ራሳቸውን እስከሚችሉ በጣም ጊዜ ይፈጃል ማለት ነው። በጣም ትዕግስት ያስፈልጋል ማለት እዛ ለመድረስ ማለት ነው። በጣም risk ኦችም አለ። ሁሉንም እንትን እሱን አቋቁመን እዚህ ደረጃ ላይ ደርሰን አሁን ቢያንስ ወደ ግማሽ ሚሊዮን ምናምን ካፒታላችን አለ ማለት ነው።
እንደ ሸገር ፕላን ዋናው ከሸገር ከመጣ በኋላ ሁለት እንትን አራት እንትን ነው እንደ ክፍለ ከተማችን ይዘን እየሰራን ያለ ነው። በዚሁም አንድ የምግብ ዋስትናን ለማረጋገጥ፣ ሁለተኛ ደግሞ የስራ እድል ፈጠራ ነው። በዚህ ውስጥ ደግሞ ያው ከአምና ጀምረን ወደ 2664 ወጣቶችና አባወራዎችን በዚህ ተደራጅተው በሌማት ትሩፋት ስር እየሰሩ ነው። በዘንድሮ ደግሞ ወደ 3000 አባወራዎች የሚሆን እቅድ ይዘን እየሰራን ነው ያለ ነው ማለት ነው። በዚህ ውስጥ እንግዲህ ብዙ ስራዎች እየተሰሩ አሉ ማለት ነው። በእንስሳት እርባታ፣ በዶሮ እርባታ፣ በተለያዩ እንትኖች እየሰሩ ይገኛሉ። ቅድም እንዳነሳሁት ብዙ ስራ አጥ ስለሚበዛ አሁን ለምሳሌ ትምህርት ጨርሶ እንትን የሚቀመጡም ይኖራሉ። እነሱን ወደ ስራ እንዲገቡ የተለያዩ እንትኖች እንትን እየተደራጁ እየሰሩበት ይገኛሉ።
ከ1600 ዶሮዎች በቀን ውስጥ 1350 እንቁላል ማግኘት ችለዋል። ለአካባቢው ነዋሪዎችም ከ9 ብር እስከ 10 ብር ጀምሮ በመሸጥ እንዲሁም ለነጋዴዎች በሳምንት እስከ 10,000 እንቁላል ያስረክባሉ። ለህብረተሰቡም በተመጣጣኝ ዋጋ በመሸጥ ዋጋ የማረጋጋትን ስራ እየሰሩ ይገኛሉ።
2 ኩንታል እጨርሳለሁ። በቀን ደግሞ ሁለት ጊዜ ነው የምንሰጠው። ጠዋት 12 ሰዓት እንሰጣለን። ቀን 9 ሰዓት እንሰጣለን። ወደ 5,000 ነው ማለት ነው አንድ ኩንታል። ያው የእንቁላል ዋጋው ደግሞ ያው በዓል ብቻ ነው ከፍ የሚለው እንጂ በጣም ተቃራኒ ነው ማለት ነው ከመኖና።
ወጣቶችን በስራቸው ላይ አስቸጋሪ የሆነባቸው የገበያ ትስስሩ አነስተኛ በመሆኑ ያመረቱትንም ምርት በወቅቱ ገበያ አውጥተው ለመሸጥ የመንገድ ችግርና ሸማቹን ቀጥታ ለማግኘት ፈተና እንደሆነባቸውም ይናገራሉ።
የገበያ ትስስር ማለት እጥረት አለው ማለት ነው። ይሄ የምናደርገው በራሳችን እጥረት ሰው ጠያይቀን ምን ብለን በቃ ችግር ነው የምናገኘው ማለት ነው። እናገኘው እንችላለን ማለት ነው። እሱም ቢያመቻችልን ደግሞ additional ደግሞ የሆነ እንትን አሁን ይሄ መንገድ በጣም አስቸጋሪ ነው። Customer ኦቹ ሲመጡ ራሱ ማለት ነው በጣም መንገዱ ውሃ እንትን አድርጎ አበላሽቶ መኪና ገብቶ እንትን እንቁላል መጫን መኖም ለማምጣት በጣም አስቸጋሪ ነው ማለት ነው። መኖ ዋጋው በጣም እንትን ነው ማለት ነው፣ high ነው። ቢያንስ በቀን አንድ 2 ኩንታል ይጨርሳሉ ማለት ነው።
መኖ ችግር ነው ያለው። ይሄን ያው ሁሉም ለህብረተሰቡ ስለምንሰራ እዚህ ላይ ያው ለሀገሪቱ ስለምንሰራ ብዙ ምርቶች ስለሚወጡ አንዴ አሁን ለምሳሌ አንድ shed ውስጥ 2000 ዶሮ ነው ያለው። ቢያንስ ወደ ስንት shed ነው ያለው? እንትን የዶሮም ቢሆን የወተትም አንድ ላይ ሲወጣ የገበያ ትስስሩ ትንሽ እንትን ያደርግብናል። ይሄን ደግሞ ሁሉም ሰው ተባብሮ እድል እንትን የገበያ ትስስር ቢያደርግ እስከ ውጭ ድረስ ኤክስፖርት እንድናደርግ እሱን ነገር ብንሰራበት፣ ሌላው የመኖ ችግር የለውም። እሱን እየፈታን እዚሁ እየፈታን መሄድን ስለምንችል ሁሉም ደግሞ ወጣቶች በተለይ ወጣቶች ከመቀመጥ የቤተሰብን እጅ ከሚጠብቁ ወደዚህ ስራ ገብተው ራሳቸውን ችሎ ለሌላም ደግሞ እድል ፈጠራ እንዲያደርጉ የሚል ሀሳብ አለኝ።